ለኢትዮጵያ እግር ኳስ ትልቅ አሻራ ያለው ክለብ ነው። ዛሬ ሳይሆን ያኔ ድሮ ጥቁሮች ከነጮች ጋር ተደባልቀው በማይጫወቱባቸው ዓመታት ተጽዕኖቹን ተቋቁሞ ለኢትዮጵያ እግር ኳስ መሰረት ያኖረ ክለብ ቅዱስ ጊዮርጊስ። ታህሳስ 1928 የዚህ ታላቅ ክለብ መሰረት የተጣለበት ዓመት ነው። ሀሳቡን በማመንጨት ለዚህ ክለብ መመስረት ምክንያት የሆኑት ደግሞ ጆርጅ ዱካስና አያሌ አጥናሽ። ቅዱስ ጊዮርጊስ ስፖርት ክለብ አብዛኛውን ድሎች በመጎናጸፍ በኢትዮጵያ ሻምፒዮናና በኢትዮጵያ ጥሎ ማለፍ 13 ዋንጫዎችን፣ በአሸናፊዎች አሸናፊ 16 ክብሮችን፣ በኢትዮጵያ ፕሪሚየር ሊግ ውድድር 16 ዋንጫዎችንና በሱፐር ሊግ አንድ ዋንጫ፣ በአዲስ አበባ ሻምፒዮና 8 ዋንጫዎችን፣ በአዲስ አበባ ሲቲ ካፕ 7 ዋንጫዎችን በመውሰድ በአጠቃላይ 74 ዋንጫዎችን በመሰብሰብ ግንባር ቀደም ክለብ መሆን የቻለ ነው። ይህ ታላቅ ክለብ የፊታችን እሁድ የተመሰረተበትን 89ኛ ዓመት ክብረ በዓል ለማክበር በዝግጅት ላይ ይገኛል። በዓሉን አስመልክተን የክለቡ ምስረታና አንዳንድ ጉዳዮች እናነሳለን። አብራችሁን ሁኑም። በጆርጅ ዱካስና በአያሌ አጥናሽ ሀሳብ ጠንሳሽነት የተፈሪ መኮንን ተማሪዎችንና በአራዳ ጊዮርጊስ አካባቢ የሚኖሩ ወጣቶችን በማሰባሰብ ፋሽስት ኢጣሊያ ኢትዮጵያን በወረረበት ወቅት በዛ በአስቸጋሪ ወቅት የተቋቋመ ክለብ እንደሆነ በወቅቱ የነበሩ በአንደበታቸው መስክረውለታል። ተጽፎ የተቀመጡ ድርሳናት ያንን ይናገራሉ። በጣሊያን ወራሪ መካከል ኢትዮጵያዊነት የሚቀዳበት፣ ወኔያም ወጣቶች የታዩበት፣ ለሌሎች ምሳሌ በመሆን የሚጠቀስ ሆኖ እንደነበር የሚናገሩ አሉ። በሁለት ጠገራ ብር፣ በአንድ ኳስ፣ በአንድ ማህተም ብቻ የተመሰረተው ክለቡ አሁን ላይ ያንን አስቸጋሪ ጊዜ አልፎ 89 ሻማዎችን ለማብራት በዝግጅት ላይ ይገኛል። ምስረታው አስገራሚ፣ ግስጋሴው አስደማሚ የሆነውን ክለብ በቅርቡ በሕይወት ያጣነው ጋዜጠኛና ደራሲ ገነነ መኩሪያ እንዲህ አስታውሶን ያውቃል።
ሊቀመንበር ጆርጅ ዱካስ ይላል። ይህንን ጻፉ። ከዛ በኋላ እንግዲህ እንትን አደረጉ። ግን የመጀመሪያውን ደብዳቤ ጻፉ በዚህ ነው። ተማሪ እኮ ጭንቅላት አለ በዛን ጊዜ። አሁን ነገ እስኪደርስ ድረስ ደግሞ እነሱ በቀኑ ነው የነገሯቸው። ስለዚህ ክለቡ የመጀመሪያውን ደብዳቤ ለአራራት አርበቅ ጻፈ። ቀኑ ተቆረጠ። በታህሳስ ወር ግጥሚያ ሊደረግ ነው ሁለቱ ክለቦች። እንግዲህ እስከዛ ጊዜ ድረስ ገንዘብ ማዋጣት ጀምሮ ነበር። እያንዳንዱ 3 ሩብ መክፈል አለበት ለክለቡ፣ 3 ሩብ መክፈል አለበት። እንግዲህ አሁን እንግዲህ ገንዘብ መዋጮ ተደረገ። አሁን ለአንዳንድ ነገር የሚያስፈልግ ነገር አሁን እንግዲህ ጥያቄ እየመጣ ከሆነ በአንድ ነገር በሆነ ጊዜ ጆርጆ ጋር፣ አንድ ነገር ጆርጆ ጋር ይሄዳሉ። ስለዚህ እሱ የነገራቸው ምንድን ነው? ክለቡን ብትወዱ ከሆነ በማንኛውም ነገር ገንዘብ እንትን ያስፈልጋቸዋል ተባለ። በዛን ጊዜ ነው እንግዲህ ጊዮርጊስ ንግድ የጀመሩት። ተጫዋቾቹ እንቁላል መሸጥ፣ ዶሮ መሸጥ፣ እህል ከገበያ እየጠረጉ እንደገና መሸጥ ለክለባቸው የማያደርጉት ነገር የለም። በነገራችን ላይ ቅዱስ ጊዮርጊስ ለሶስት ነው የሚከፈለው። በእነ አየለ አትናሽ ጊዜ ለክለቡ ያዋጣሉ እንጂ አይከፈላቸው። በእነ መንግስቱ ጊዜ እነ መንግስቱ አይከፍሉም፣ እነሱም አይከፈላቸው። በአሁን ጊዜ ደግሞ ይከፈላቸዋል፣ አይከፍሉም። በሶስት ይከፈላል ማለት ነው። እንደዚህ ነው። ከዛ በፊት ደግሞ ምንድነው ጭቅጭቅ የተነሳው? ቅዱስ ጊዮርጊስ ሁለቱንም ጎል መቻል አለበት ተብሏል። የጎል እንጨቶች አግዳሚ፣ ቋሚ እነሱ መቻል አለበት። ተፈሪ መኮንን ትምህርት ቤት ነው የሚጫወቱ። ያኔ ደግሞ ትምህርት ቤት መሄድ አይደለም ምን።
ከጊዜ ወደ ጊዜ ተጫዋቾቹ አልሸነፍ ባይ፣ ደጋፊዎቹ ሽንፈትን የሚጠሉ እንዲሆኑ ክለቡ የተመሰረተበት መሰረት ጠንካራ መሆኑና ሲመሰረት ጀምሮ ችግሮችን ተቋቁሞ ማለፉ እንደሆነ የሚናገሩ ብዙዎች ናቸው። የገጠሙት አስቸጋሪ መሰናክሎችና ያለፈባቸውን ለአስጨራሽ ጊዜዎች ለጥንካሬው ምክንያት መሆኑንም ያወሳሉ። ክለቡን በቅርበት የተከታተሉና በተጫዋችነትም በአሰልጣኝነትም አሻራቸውን ያሳረፉ የጥቁር ሕዝቦች ትግልና የአሸናፊነት ማሳያ ነው ብሎ የሚያምኑ ይህንን ይጋሩታል። ዋንጫና ቅዱስ ጊዮርጊስ ተዛምዷቸው ችግርና ችግርን በብርታት የማለፍ ብርታት መለያቸው እንዲሆን ከአመራሩ እስከ ደጋፊው አንድ መሆናቸው እንደሆነ ያወራሉ። ሽንፈትን የምንጠላው ለደጋፊዎች ስንል ነው በማለት።
ጊዜያችን ጊዮርጊስ ስትጫወት national team እንደተጫወትክ ነው የምትቆጥረው። መሸነፍ ደግሞ የማንፈልገው ነው ለደጋፊው ስንል ነው። ደጋፊው ላይ ያለን ክብር በጣም ትልቅ ስለሆነ እኛ ደጋፊ ሁል ጊዜ ደስ ብሎት እንዲወጣ ነው የምንፈልገው። አሸነቃቸው እኮ በዓለም አቀፍ አንቱ የተባለ ሰው ነው። በአፍሪካ የአፍሪካ አባት የተባለ ሰው የጊዮርጊስ ሰው ነው። ጊዮርጊስ የአፍሪካ አባት ነው፣ የዓለም አባት ነው።
ከትውልድ ትውልድ እየተላለፈ የትናንት መስራቾች አዛውንት ተቀባዮቹ ጎልማሳ፣ ተረካቢዎቹ ወጣቶች እያለ አሁን አዲስ ትውልድ ላይ ደርሷል። የዛሬዎቹ ጊዮርጊሳውያን የትናንቱን አልሸነፍ ባይነት ተረክበው እንደ ባህል አድርገውት ጊዮርጊስ ቤት ሽንፈት ሕመም እስኪመስል ድረስ በሽንፈታቸው ሲታመሙ እየተመለከትን ነው። ለ89 ዓመታት እየነጎደ የድል መንገድ።
ያው እንግዲህ 68፣ 69፣ 70፣ 71 ቀውጢ ቀን ነው። በጣም ኃይለኛ ቲፎዞ ነው በእኛ ጊዜ የነበረው። ከልቡ ነው፣ እውነተኛ ናቸው።
የሀገራችን ስፖርት በተለይም እግር ኳሱ ትናንት የነበረበት ላይ ዛሬ ባናየውም በአንድ ስሜት አልሸነፍ ባይነቱን ይዞ የቀጠለው የቅዱስ ጊዮርጊስ ስፖርት ክለብ የፊታችን እሁድ በአበበ ቢቂላ ስቴዲየም 89 ዓመቱን በደማቅ ስነ ስርዓት ለማክበር ወዳጆቹን ኑና የደስታችን ተካፋይ ሁኑ እያሉ ይገኛል።
ፋሲል ተካልኝ ይባላለሁ። የክለባችን የፌስቲቫል በዓል ለማክበር የካቲት 16 ከጠዋቱ 4 ሰዓት በአበበ ቢቂላ ስቴዲየም እንገናኝ። ማንም ሰው እንዳይቀር። አንድ ክለብ፣ አንድ ቤተሰብ፣ የቤተሰብ በዓል አይቀርም።
ለእግር ኳሳችን እዚህ መድረስ ትልቁን ድርሻ የሚወስደውን ቅዱስ ጊዮርጊስን እንኳን ለ89 ዓመት አደረሰህ እንለዋለን።